ዛሬ መጽሐፍት ስለ እርሱ ምን ይላሉ የሚለውን ነው የምንመለከተው። አይሁዶች አንድ መጽሐፍ ቅዱስ ውስጥ ያለ አንድ ክፍልን ለልጆቻቸው ማውራት መናገር ምናምን አይፈልጉም። ሲጀመር ስለ ኢየሱስ መናገርም ለቤተሰብ ማውራትም ኢየሱስ የሚለውንም ስም በቤተሰብ ውስጥ መጥቀስ ምናምን አይፈቀድም። ገና እንድትጠላው ተደርገ ነው በልጅነትህ ክፉ ነው፣ ሐሰተኛ ነው፣ እንዲህ ነው ተብለ ነው የምታድገው። እና በጣም ማይስማማቸው አንድ ምዕራፍ አለ ትንቢተ ኢሳይያስ ውስጥ ምዕራፍ 53። ምዕራፍ 53ን አጣመው ለመተርጎም ብዙ ጊዜ ታግለዋል። ግን እንደፈለክ ብታጣምመው የሚጣመም አይደለም። ለምን? ዝም ብሎ ሰው የኢየሱስን ታሪክ፣ ታሪኩን ነው የምላችሁ፣ ከጌቴሰማኔ እስከ ቀራንዮ የኢየሱስን ታሪክ አንድ ሰው በታሪክ ዝም ብሎ ሰምቶ ቀጥሎ ኢሳይያስ 53ን ካነበበ ምንም ልዩነት የላቸው። ምንም ልዩነት የላቸው። እና አንድ ሰው አይሁዳዊ ነው፣ ጌታን አገኘ እና ለአባቱ ሄዶ ጌታን ማግኘቱን ነገረ። ከቤት ተባረረ። ከዛ አባትየው ታመሙ፣ ሊሞቱ ሲሉ ልጁ ተጠራና መጣ። ቁጭ ብሎ እያወራኋቸው አለ፣ መሲሁ ኢየሱስ ነው። ኢየሱስ መሲሁ ደግሞ መሆኑን መጽሐፍ ሁሉ ነው የሚናገረው ብሎ በቃሉ ማለት ነው። የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። አይተነው እንወደው ዘንድ ደም ግባት የለውም። እሳቸው ስለ ኢየሱስ ብዙ ክፉ ተነግሯቸው ነው ያደጉት። ስለዚህ ኢየሱስ እንዲህ ነው፣ እንዲህ ነው፣ እንዲህ ነው እየተባለ ስለተነገረ ውበት የለውም ለነሱ። ተሸናፊ ነው ለነሱ። ተሸንፏል ብለው ነው የሚያምኑት። ከዛ እንዲህ ነው አለና ምን አለ? የሕመም ሰው፣ ደዌን የሚያውቅ፣ የተናቀ፣ ሰውን ፊቱን እንደሚሰውርበት ስለ መሲህ ነው የምታወራው አሉ። ይሄ ስለ መሲህ አለ መጽሐፍ ላይ አሉ። ከዛ ወዲያው በራልኝ አለ። አንተ ነው የምታወራው ሲሉት no፣ ያንተን ቶራ አምጣ አለ። ያንተን ቶራ፣ ብሉይ ኪዳን ብቻ የሆነ የአይሁዶቹ መጽሐፍ፣ ብሉይ ኪዳን ብቻ ነው የሚያምኑት። ቶራው መጣ አለ። የራሳቸው ቶራ 53ን አወጡት፣ አነበቡት፣ አለቀሱ። ምክንያቱም ኢየሱስን ስትንቀው መጽሐፍ ይናቃል ስላለ ነው። ኢየሱስን ፊትህን ስታዞርበት መጽሐፍ ፊትህን ታዞራለህ ስላለ ነው። መጽሐፍ የሚለውን ካልተረዳ ኢየሱስ ለአንተ የታሪክ ክስተት ነው የሚመስልክ። አንድ የመጣ ሰው ነው የሚመስልክ። አይሁዶቹ መጽሐፉን ይዘው እያነበቡት አላወቁትም ይላል። እያነበቡ ነው። እኛ ደግሞ አሕዛብ የተባልን አሁን ቤተ ክርስቲያን ተብላ የተጠራች መጽሐፉን በትክክል አናውቀው፣ አልተረዳነው። ስለዚህ የእኛም እምነት መሰረት የለውም። ከጎን ላለው ሰው እንዲህ ብለው፣ እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው። በእግዚአብሔር ቃል ከሆነ ብለው ሮሜ መጽሐፍ ባልነበረበት ዘመን ጳውሎስ በእግዚአብሔር ቃል ካለ ብሉይ ኪዳኑን ነው ማለት ነው። ብሉይ ኪዳን ውስጥ ምንድን ነው ያለው ማለት ነው? የእምነት ቃል። ሰዎች እምነት የሚያገኙ የሚመስላቸው አዲስ ኪዳን ላይ ያለውን የኢየሱስን ታሪክ በማንበብ ነው። አይደለም። በኢየሱስ ላይ እምነት የሚኖራችሁ Prophetically የተነገሩ ቃሎች በሱ መፈጸማቸውን ስትቀበሉ ነው። የገባው ሰው አለ? ከጎን ላለው ሰው የኢየሱስን መገረፍ ብትሰማ በለው፣ እግዚአብሔር ሊፈውስ መፍቀዱን አታውቅም በለው። ኢሳይያስ 53ን አንብበ በለው፣ ኢየሱስ ሲገረፍ ካየኸው በለው፣ already መፈወስህን ታውቃለህ በለው። ይገባችኋል የምለው? መጽሐፉና የኢየሱስ አካል ሲናበብላችሁ ነው የኢየሱስን አካል እምነት አድርጋችሁ የምትወስዱት። መጽሐፉ ሳይኖራችሁ የኢየሱስን ታሪክ ብታነቡት የተገረፈ ሰው ነው የሚመስላችሁ። መጽሐፉን ስታዩት ግን የመጽሐፍ ፍጻሜ መሆኑን ነው የምታውቁት። የመጽሐፍ ፍጻሜ ከሆነ ደግሞ ተፈጽሟል። እስኪ ተፈጽሟል በል፣ ድኛለሁ በል፣ ተፈውሻለሁ በል። ኢየሱስ ጌታ ነው። ጠላቶቻችሁ ተጥለዋል። አሳዳጆቻችሁ ወድቀዋል። አጥፊዎቹ ተሽረዋል። ሞት ተሸንፈዋል። የሕያው እግዚአብሔር አብሮነት ካንተ ጋር አለ። እግዚአብሔር አማኑኤል ሆኖልሃል። ይሄ ጳውሎስ ሲናገር እምነት ከመስማት ነው። መስማት በእግዚአብሔር ቃል ነው። የትኛው ቃል? እስኪ ስለ ኢየሱስ በል፣ በተነገሩት ቃሎች ላይ በሚሆን እምነት አርነቴን እቀበላለሁ በል። ስሙኝ፣ እንዲህ ይላል ዮሐንስ ወንጌል ምዕራፍ 1፣ ምዕራፍ 17፣ ምዕራፍ 17፣ ዮሐንስ ወንጌል ምዕራፍ 17 ምዕራፍ 8ም በቃሌ ልበልላችሁ። ምዕራፍ 8 ቁጥር 30 ላይ ጌታ ኢየሱስ እንደዚህ አለ፣ እናንተ አለ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ትሆናላችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። እውነት ምን ያደርጋችኋል? አርነት ያወጣችኋል። እምነታችን የሚዋዥቀው ለምን እንደሆነ ታውቃላችሁ? መጽሐፍና አካል አይናበቡልንም። መጽሐፍ መጽሐፍ ነው፣ መጽሐፍ ይላል፣ መጽሐፍ እያልክ ነው የምትለው። አካል ካለክ now faith is what? The substance። አሁን መጽሐፉ አካል ይዞልሃል። ወንጌል ነው እሱን ሊያደርግልህ የሚችለው። ኢየሱስ ጌታ ነው። ጌታ ኢየሱስ አለ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። ዮሐንስ 17 17 15 ላይ እንሂድና ጌታ ኢየሱስ ስለ ቃል የሚናገረውን እንስማ። ስለ ቃል ቁጥር 14 ላይ እስኪ እንሂድ። ቁጥር 14፣ እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለው ከዓለም አይደሉምና ዓለም ጠላቸው። በሕይወቴ የሆነው ልንገራችሁ። ለአንድ ወር Bible አጠናው። 16 ሰዓት ነው በቀን እያነበብኩ የነበረው። አጠናው ለአንድ ወር። ከዛ አይምሮዬ ተከፈተ። ከዛ ስመጣ ጌታ prophetically ነገረኝ። ከዚህ ዓለም ምን እያልኩህ ነው አለ፣ እያስወጣው ነው። ከዓለም ልነጥቅህ መጥቻለሁ አለኝ። Prophetically ማለት ነው። ነገር ግን ልነጥቅህ ስመጣ ዓለምን የሚጠብቁ ምኖች አሉ? እረኞች አሉ። ሰውን ሁሉ በፈለጉት መንገድ የሚያስኬዱ እረኞች አሉ። ፍልስፍናዎች፣ ባህሎች፣ ሃይማኖቶች፣ የሙሴ ሕጎች፣ ስርዓቶች፣ እነኚህ ሁሉ ሰውን እንደ እረኛ የሚጠብቁ ናቸው። እና ከዚህ ሊነጥቀኝ መጥቶ፣ ከዚህ system ሊያወጣኝ መጥቶ ማለት ነው። ሲያወጣኝ አለቆችና ስልጣናት ጋር ተጋጨን ማለት ነው። Mind ኤ confused ሆነ። ድምፅ ሰማ ጀመር። እንደ ጎርፍ ያልፍብኛል ድምፅ።
ሊያወጣኝ ነው የመጣው። ለምን? በሩ በተከፈተበት በዚያች ቅጽበት ተነስቼ ኢሳይያስ 30 ጌታ ሰጥቶኝ ሳነበው አንበሳ ለንጥቂያ ምን ሲል ሲያገሳ አይኒ ነበረ። ከዛን ጊዜ ጀምሮና ያውቃል ታሪኩን። አንበሳ ለንጥቂያ ሲያገሳ እረኞች ከቃላቸው ተሰብስበው ቢማከሩበት ከድምፃቸው እንደማይፈራ ከቃላቸው እንደማይዋረድ ይገባችኋል። የሰራዊት ጌታ እግዚአብሔር ጽዮንንና ኢየሩሳሌምን ሊያስጥል ወይንም ሊያድን መጥቷልና፣ ስለዚህ እግዚአብሔር በላዩዋ ይሰፋል፣ ይጋርዳታል፣ አልፎም ያድናታል። ጌታ ሊያድነኝ ከዚህ ዓለም መጣ ማለት ነው። ሊያወጣኝ ሲል እረኞች ድምፃቸውን አወጡ። ቃላቸው፣ ምክራቸው፣ ፍልስፍናቸው፣ ሃይማኖታቸው። አሁን እኔ ሃይማኖት የለም። ሰው ከዓለም መውጣት ይፈልጋል። ከጎን ላለው ሰው ከዚህ ዓለም አለመሆን ትፈልጋለህ በለው። በዚህ ዓለም ሆነ በለው። ከዚህ ዓለም አለመሆን ትፈልጋለህ በለው። Simple ነው በለው። ቃሉን ተቀበል። ከቃሉ ጋር ጊዜ አሳልፍ። ቃልህን ምን አለ? እኔ ቃልህን ሰጥቻችኋለሁ። እኔ ከዓለም እንዳይደለው ከዓለም ቃሉን ስለተሰጠህ ነው ከዓለም አትሆንም። አየህ፣ በፍጹም ልቤ እያጠናው full mind conscious እዛ ላይ ሆኖ ቃሉን የ Christ identity እየገባኝ እየገባኝ እየተረዳው ስመጣ ለካ ከዓለም ከሰዋዊ ከባህል ምናምን ከራስክ ነው የምትወጣው እኮ፣ ከአዳራሽ አይደለም የምትወጣው እኮ፣ ከራስ እዚህ ውስጥ block ካደረገ አስተሳሰብና ምልከታ እኮ ነው የምትወጣው። እንደ ሃይማኖቶች ሁሉ ማሰብ አልችልም። እኔ እንደ ሰባኪዎች ማሰብ አልችልም። አንዳንድ ሰው ሀሳብክ weird ነው ይላል። Weird ስለሆነ አይደለም፣ ለአይምሮክ ስለማይመች ነው። አይገባህም። ለምን? ከዚህ ዓለም አይደለም። መገለጥ የሚባል የለም ዘላለም no። ቃሉን መቀበል አለብህ። Christ understand ልታደርገው ይገባል። ቃልህን ተቀብለዋልና ከዚህ ዓለም አይደሉም። ተመልከቱ ምን እንደሚል ቁጥር 15፣ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም። ክፉ አንተን መንካት ማይችልበት presence ማለት ነው። አንተ ብርሃን፣ እሱ ጨለማ። አንተ በክርስቶስ የትንሣኤ መንፈስ ህልውና የምትመላለስ፣ እነሱ በሞት ጥላ በጨለማ የሚሄዱ ትለያያላችሁ እኮ። ዝም ብሎ ጌታን በመቀበል አይደለም ነገሩ የሚሆነው፣ ቃሉን በመቀበል። እምነት የሚያስፈልግ ለዚህ ነው። ምን አለ? ኢየሱስ ክርስቶስ ነው ብሎ ከሚያምን በቀር ዓለምን የሚያሸንፈው ማን ነው አላለም ዮሐንስ? አንደኛ ዮሐንስ ምዕራፍ 5 ቁጥር 2 ላይ ኢየሱስ ማን ነው ብሎ ክርስቶስ ነው ብሎ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ዓለምንም የሚያሸንፈው ምናችሁ ነው? እምነታችሁ ነው። እምነት ከምንድን ነው? መስማት። ቃልህን ተቀብለዋልና ከዚህ ዓለም አይደሉም። ቃልህን ተቀብለዋልና በክፉና በእናንተ መሃል እዚሁ ዓለም ኖራችሁ የዓለም ልዩነት መፍጠር ከፈለጋችሁ፣ አጥፊው ጠፍቷል ማለት ከፈለጋችሁ፣ በአንተ ዘንድ አያልፍም ማለት ከፈለጋችሁ፣ ክፉ ሊነካ አይችልም የሚለውን፣ ሊነካኝ አይችልም የሚለው ላይ መግባት ከፈለጋችሁ፣ ኢየሱስ መሲሁ የእግዚአብሔርን የተስፋ ቃል እንደፈጸመው እመኑ። ሌላ ነገር አያስፈልጋችሁ። ቃሉን ተቀበሉ። ምን እንደሚል ስሙት። ቁጥር 10፣ እኔ ከዓለም እንዳይደለው ከዓለም አይደሉም። በእውነትህ ቀድሳቸው። ቃል ምንድን ነው? እስኪ የእውነት ቃል በሉ። የእግዚአብሔር የተስፋ ቃል ሲፈጸም ነው በሉ። የእውነት ቃል ምንድን ነው ተብሎ ሲጠየቅ የእግዚአብሔር የተስፋ ቃል ሲፈጸም።
እውነት አርነት አንተን ማውጣት የሚችለው እውነት እውነት ራሱ ማለት ነው ተፈጽሞ ስላለቀ ነው። የማይለወጥ reality ስለሆነ ነው። ከጎን ላለው ሰው ተገረፈ የሚለው በለው፣ ማንም ሊለውጠው አይችልም በለው። ትንቢት ካለ በለው፣ የተገረፈው person ካለ ያ ቃል አካል ይዟልና ከዚህ በኋላ ሊለወጥ አይችልም በለው። ከዚህ በኋላ ሊቀየር አይችልም በለው። ሊሸነፍ አይችልም በለው። ሊጠራጠር አይችልም በለው። አይሆንማ፣ አይሆንም። ሆነ እኮ በቃ አለቀ። ይሄን አበባ ነቀልኩት፣ ይሄው ከእንትኑ ለየሁት፣ ከግንዱ ነቀልኩት፣ በቃ ተነቀለ። ይህ አበባ እንደ ቀድሞ መሆን ምን አይልም አይችልም። በቃ አለቀ ማለት ነው። ደግሜ ልሰካ ብለው እንኳን ሌላ ነው እንጂ የመጀመሪያው አይደለም። በተንኩት፣ በቃ ተበተነ። ብሰበስበው እንኳን ትክክለኛ ቦታው ላይ ራሱ ቅድም naturally ቦታው ላይ አልሰካውም። Already ተፈጽሞ አለቀ። መፈወስህ አልቋል። መባረክህ አልቋል። መንፈስ ቅዱስ መቀበልህ አልቋል። በአብ ቀኝ መቀመጥህ አልቋል። መጽደቅህ አልቋል። Brother፣ ያላለቀ ነገር አይደለም እየተሰበከልህ ያለው። ወንጌል ከሆነ የሚሰበክልህ ኢየሱስ ነው። ኢየሱስ ከሆነ ደግሞ የእግዚአብሔር ቃል ምን ብሏል ነው የሚለው? ተፈጽሟል። ገና ይሆናል ተብሎ አይደለም የሚሰበክልህ። እስኪ እዩት። ኤፌሶን 1 ላይ ውሰደንና ትልቁን የወንጌል ምስጢር እንመልከት። ኤፌሶን 1 ላይ ታውቃላችሁ፣ ሐዋርያው ጳውሎስ እየገለጠ ይመጣል። ከላይ ጀምሮ በክርስቶስ ኢየሱስ ስለሆነልን ነገር ይናገርና የእግዚአብሔርን ፕሮግራምና ሐሳብ ፈቃድ ይናገራል። ቁጥር 9 እናንብበው። ቁጥር 9 ምን እንደሚል ስሙት። በክርስቶስ ለማድረግ እንደወደደ እንደምኑ ባለፈው መጽሐፍ ብዬ ሳስረዳችሁ ትዝ ይላችኋል። ኢየሱስ የሞተው እንደ እግዚአብሔር ምንድን ነው? ሐሳብ ነው እንጂ ሰይጣን አሸንፎት አይደለም። የእግዚአብሔር ሐሳብ ከሆነ ደግሞ የእግዚአብሔር ፈቃድ ምን እያለ ነው? እየተፈጸመ ነው። የእግዚአብሔር ፈቃድ ከሆነ የተፈጸመው እግዚአብሔር ምን ብሏል? አሸንፏል። ኢየሱስ ጌታ ነው። ተመልከቱት። ምንድን በክርስቶስ ለማድረግ እንደወደደው እንደምኑ የፈቃዱ ምስጢር አስታውቆናል። ቁጥር 10 በዘመኑ ፍጻሜ ያደርግ ዘንድ ያለው ምኑ ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ምን ለማለት ነው ወገኖቼ? እግዚአብሔር በዚህ በሐሳቡ በተፈጸመው ፈቃዱ ዓለምን ለመጠቅለል ለመውረስ ወደ ዓለም ማንን ላከ? ወንጌልን። ሁሉ ነገር በወንጌል ውስጥ እንዲህ ነው እኮ ተብሎ እንዲባል ማለት ነው። ተፈውሳችኋል የሚለው፣ ተባርካችኋል የሚለው፣ ጸድቃችኋል የሚለው፣ አድኗችኋል የሚለው፣ ነፃ ወጥታችኋል የሚለው፣ ተሹማችኋል። የዘፍጥረት ውድቀት የሰው ልጆች ታሪክ ተቀይሯል። ከመላእክት የሚበልጥ ስም ይዛችኋል። ይሄ ሁሉ በክርስቶስ የሆነላችሁ ተስፋ ሆኗል የሚለው ሁላችሁን እየወረሰ እንዲሄድ ወንጌል ይወርሳል ሲባል ኢየሱስ ያድናል፣ ኢየሱስ ያማልዳል አያማልድም ምናምን እንደሱ እኛው አይደለም። ይሄ እውቀት፣ ይሄ ሐሳብ፣ ይሄ የእግዚአብሔር ፈቃድ የተፈጸመው ያለቀው እየዋጠ ሁሉን በእርሱ ምን እያለ በእርሱ እየጠቀለለ በእርሱ in him በ church አይደለም የሚጠቀለለው፣ በሆነ ሃይማኖት አይደለም የሚጠቀለለው። በክርስቶስ እየተጠቀለልክ ትሄዳለህ። እዚህ ውስጥ አንተ ውስጥ ብዙ ዝብርቅርቅ አለ አይደል? እየተዋጠ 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 አይምሮን ሁሉ ለክርስቶስ ለማስታዘዝ ምን እንላለን? እንማርካለን። አይምሮክ ይማረካል፣ ይማረካል። ምታየውን አትከተልም። በክርስቶስ ተቀይሯል። ይሄ ያለፈ ዓለም ነው ትላለህ።
ሞት ውሸት ነው ትላለህ። ሞት እውነት አይደለም በቃሉ ተሽሯል አይደለም የሚለው? ሞት እውነት አይደለም። Why? ተሽሯል። በወንጌል ተሸንፏል። ተመልከቱት ቀጥሎ የሚለውን ሐሳብ እዩት። እንደ ፈቃዱ ምክር ሁሉን ምን የሚል እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ከጎን ላለው ሰው ይሄ የሚያወራው ስለ አይሁድ ነው በለው። ብሉይ ኪዳንን ስለሚያምኑ ሰዎች ነው በለው። አስቀድመው የተወሰኑት በለው እነሱ ናቸው በለው። የተወሰኑትም በትንቢቱ ቃል በተሰጣቸው መጠቅለል ተስፋቸውን እንዲወርሱ ነው። አየህ፣ እነሱ ናቸው። በምን አወቅ ዘላለም? ቀጥሎ ባለው ቃል ነው ያወቅኩት። አንዳንድ ሰው እኛ ነን ብሎ ክርስቲያን የሆነውን ማህበረሰብ አስቀድሞ ጌታ አውቆ አስቀድሞ ምንም አስቀድሞ የለም። አስቀድሞ እነሱ ናቸው። ተመልከታቸው ምን እንደሚል ቁጥር 12። ይኸውም ማለት ከላይ ያለውን ነው አይደለም? ይኸውም በክርስቶስ አስቀድመን ምን ያደረግን እኛ ለክብሩ ምስጋና ይሆን ዘንድ ነው። በክርስቶስ አስቀድመው ምን ያደረጉ? ተስፋ ያደረጉ። ተስፋ ያደረጉ ማለት ምን ማለት ነው? እንደ አይሁድ እመኑ፣ እንደ ጳውሎስ ማለት ነው። እሺ፣ እንደ ጴጥሮስ እመኑ፣ እንደ 12ቱ ሐዋርያት እመኑ። አይሁዳዊ ሆነው እንዳመኑት ምን አይነት እምነት ነው የነበራቸው? ክርስቶስ ሳይመጣ ስለ ክርስቶስ ያውቃሉ። ክርስቶስ ሳይመጣ ኢየሱስ በአካል ክርስቶስ መሆኑ ሳይገለጥ ማለት ነው ስለ መዳን ያውቃሉ። ስለ ሞት መሻር ያውቃሉ። ስለ ብርሃን ያውቃሉ። እንዲህ ብለው ይዘምራሉ፣ እግዚአብሔር ብርሃኔና መድኃኒቴ ነው። ስለዚህ መሲሁ በመጣ ቀን መሲሁ ምንድን ነው? ራሱ መሲሁን ምን ብለው ነው የሚጠሩት? ብርሃን። በሞት ጥላ መሃል የሄደ ህዝብ ምን አየ? ብርሃን አየ። ያ ብርሃን person እንደሆነ ያውቃሉ። ለምን? ሕፃን ተወልዶልናል፣ ወንድ ልጅ ምን ብሎናል? ተሰጥቶናል። ያንን ብርሃን ተስፋ እያደረጉ ይኖራሉ። በሌላ አማርኛ ስለ ክርስቶስ ያውቃሉ። ስለ ክርስቶስ እሱ በመጣ ቀን ስለሚሆነው ህይወት ያውቃሉ። አስቀድመው በክርስቶስ ምን ያደረጉ? ተስፋ ያደረጉ። እነሱ እኮ ክብር አገኘን ያሉት። ለምን ምን እንዳሉ ታውቃላችሁ? ተስፋ ያደረግን እኛ ለክብሩ ምስጋና ይሆን ዘንድ ነው። ከምን ጋር ነው የተገናኘ ነው ብለው ነው ሐዋርያት ያመኑት? ከክብር ጋር። ከጎን ላለው ሰው የተቀበልከው spirit በለ የክብር መንፈስ ነው በለ። አንድ ሚስጥር ይግባ በለ፣ በአንተ ውስጥ በለ፣ የክብር ተስፋ ያለው በለ፣ ክርስቶስ አለ በለ። ምን አለው አንተ ውስጥ ያለው የክብር። እነኚህ ሰዎች የክብር ተካፋይ ሆንን አሉ። የትንሣኤው ተካፋይ ሆንን አሉ። በአብ ቀኝ የተቀመጠውን ተካፋይ ሆንን አሉ። የጽድቁ ተካፋይ ሆንን አሉ። የራሳቸው ጽድቅ የላቸውም። የሱን ጽድቅ ጽድቃቸው አድርገው ተቀበሉ። የሱን ኃይል ኃይላቸው አድርገው ተቀበሉ። የሱን ስም መመኪያቸው አድርገው ተቀበሉ። ስለዚህ ምን አሉ? እኛ አንኖርም፣ እርሱ በእኛ ይኖራል። አዲስ ኪዳን ከሆነ እነሱ መኖር አቁመው መጽሐፉ መሲሁ መጥቷል ስላላቸው የታለ ሲባሉ በአብ ቀኝ ከብሯል። ስለከበረ መንፈሱ ምን ብሎናል? ሰጥቶናል። ከጎን ላለው ሰው ኢየሱስ ስለከበረ በለ፣ መንፈስ ቅዱስ ወረደ በለ፣ መንፈስ ከወረደ በለ፣ አንተ በለ የክብር ተካፋይ ነህ በለ። የምን ተካፋይ ነህ? የምን ክብር? የክርስቶስን በአብ ቀኝ ያለውን ክብር ተካፋይ ነህ። አሁን በዚህ ዘመን ክርስቲያኖች በመንፈስ ቅዱስ ኃይል የአብ ቀኝ ክብርን ተካፍለዋል።